ሰላም ተመልካቾቻችን፣ እንደምን ቆያችሁ? ከኢትዮጵያ ዜና አገልግሎት ኤጀንሲ በኦንላይን ቴሌቪዥን ዜናዎችን ይዘን ቀርበናል። ቅርሶችን ሳይበላሹ በመጠበቅ ከትውልድ ወደ ትውልድ ማስተላለፍ የሚያስችል የቴክኖሎጂ ውጤት ማግኘቱን የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ገለጸ። ከኒውዚላንድ የሽብር ጥቃት የተረፈው ኢትዮጵያዊ አነጋጋሪ ሆኗል። እነዚህ ዋና ዋናዎቹ ናቸው። አሁን ወደ ዝርዝሩ እናልፋለን። ብርሃኑ አለማየሁ ነው። ቅርሶችን ሳይበላሹ በመጠበቅ ከትውልድ ወደ ትውልድ ማስተላለፍ የሚያስችል የቴክኖሎጂ ውጤት ማግኘቱን የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት አስታወቀ። ግኝቱ በቅርሶች ላይ የሚደርሰውን ችግር በመቀነስ ለዘላቂ የቱሪዝም አገልግሎት ሚና እንዳለውም ተገልጿል። አህመድ መሐመድ ዝርዝር አለው።
ኢትዮጵያ የሚዳሰሱና የማይዳሰሱ በርካታ ቅርሶች ያሏት ሀገር ነች። ይህንንም ተከትሎ የሚዳሰሱ ታሪካዊ ቅርሶች ከብልሽት ቀድሞ ሊታደግ የሚችል የቴክኖሎጂ ፈጠራ በኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ተመራማሪዎች መገኘቱ ተነግሯል። የኢንስቲትዩቱ ተመራማሪ ዊንታ ካሳሁን እንደገለጹት፣ በውሃ በቀላሉ ሊበላሹ የሚችሉ ማንኛውም እቃዎችና ቅርሶችን ከጉዳት መታደግ የሚያስችል super hydrophobic የሚል ሳይንሳዊ ስያሜ የተሰጠው የምርምር ስራ ተሰርቷል።
እየሰራው ያለው ስራ ምንድን ነው? Super hydrophobic nano coating based on nano silicon using of modifier of PDMS ን በመጠቀም ነው ማለት። ዋናው objective ምንድን ነው? Super hydrophobic ስንል ምንድን ነው? ውሃ ጠል የሆነ፣ በማንኛውም material ላይ በመቀባት ውሃ በቀላሉ ያንን product እንዳይጎዳው የሚያደርግ process ነው ማለት ነው። ይህ process ምንድን ነው? በእኛ ሀገር አዲስ ነው። Actually nano technology ሲጀመር በእኛ ሀገር አዲስ የሆነ ቴክኖሎጂ ነው። ስለዚህ ይህንን ቴክኖሎጂ በእኛ ሀገር adopt አድርገን በተለያዩ የሙያ ዘርፎች ላይ apply ለማድረግ ነው ዋናው target ኣችን ማለት ነው።
የምርምሩ ውጤትም በመጀመሪያው የሙከራ ስራ ወቅት በወረቀት፣ በካርቶን እና በጨርቅ ላይ ተሞክሮ ውጤታማ መሆኑን በቤተ ሙከራ በተደረገው ፍተሻ ለማረጋገጥ ተችሏል።
የተጠቀምኳቸው product ኦች ወረቀት፣ ቴክስታይል፣ ጨርቃ ጨርቅና ካርቶን እንዲሁም እንጨት ማለት ነው። እነዚህን product ኦች የመረጥኩት ምንድን ነው፣ ለወደፊቱ ይሄ ነገር በቅርስ ላይ ይሄ target ይሄ ፕሮጀክት ሲያልቅ ዋናው ዓላማው በቅርስ ላይ የሚገኙትን ነገሮች ለመጠበቅ ነው ማለት ነው። ምን ማለት ነው? አሁን መንግስት ትኩረት እየሰጠ ያለው የላሊበላ ጉዳይ አለ። የላሊበላ ጉዳይ በውሃ አማካኝነትና በ environmental impact እየተጎዳ ያለ ነገር ነው። ስለዚህ ያንን ለረጅም ጊዜ ከትውልድ ወደ ትውልድ እንዲተላለፍ ለማድረግ ይሄ material ለዛ application ይጠቀማል የሚል እቅድ ላይ ወይም proposal ላይ እያዘጋጀን ነው ማለት ነው።
በታሪካዊ ቅርሶቻችን ላይ እየደረሰባቸው ያለውን ችግር ለመቅረፍ በተደረገ ምርምር በኢንስቲትዩቱ የናኖ ቴክኖሎጂ ዳይሬክተር አቶ ከበደ ማሞ ገልጸዋል።
ይህንን ቅርስ በምን መልኩ ልንታደገው እንችላለን የሚለውን ነገር መጀመሪያ አሰብንበት። ከዛ በኋላ nano technology በ coating nano particle ኦችን፣ nano material ኦችን በመቀባት ይህንን የላሊበላን ቅርስ ከዝናብ ወይም ደግሞ ከፀሐይ፣ ከንፋስም ሊሆን ይችላል። ምክንያቱም ዝናብ እና ፀሐይ ሲፈራረቁበት ንፋስም በዛው ደግሞ ሲዳበል ማለት ነው። Particle ኦቹን ከላይ ያሉት የድንጋያማውን ክፍል ጠርጎ የመውሰድ የመሸርሸር አይነት ባህሪ ያመጣል ማለት ነው።
ቅርሶች ሳይጎዱና ሳይበላሹ ከትውልድ ወደ ትውልድ እንዲተላለፉ በማድረግ ሀገሪቷ ከቅርስ የምታገኘውን የውጭ ምንዛሬ ዘላቂነት እንዲኖረው ለማስቻል ይረዳል የሚሉት ዳይሬክተሩ፣ ይህ ምርምር በእምነት ተቋማት ውስጥ የሚገኙ ቅዱሳን መጻሕፍትንም በዘላቂነት በማቆየት በኩል ከፍተኛ አስተዋጽኦ ይኖረዋል ብለዋል።
ላሊበላ ብቻም አይደለም ችግራችን፣ ብዙ የንዋያተ ቅድሳን ጽሁፎች አሉ። በጣም በየቤተ ክርስቲያኑ በውሃ በተለያየ አይነት ነገር እየተጋለጡ ያሉና እነሱንም ይሄ አይነት ነገር በመቀባት ያንን መከላከል እንችላለን። በፀሐይ ወር ደግሞ በዝናብ እንዳይበሰብሱ የተለያዩ የብራና ጽሁፎችን ማለት ነው።
ይህንን የምርምር ስራ ወደ መሬት ለማስተግበር ከኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ጋር በጋራ ለመስራት ጅማሮ እንዳለ ተገልጿል።
ወረቀቶች ላይ፣ በካርቶን ላይ፣ በእንጨት ላይ፣ በጨርቅ ላይ በመሞከር ከዛ ቀጥሎ ደግሞ ምክንያቱም ላሊበላ የተሰራው ከድንጋይ ነው እና ድንጋይ ላይም ለመሞከር አሁን ዝግጅት ላይ ያለ ነው። ያው ይሄ ሲባል ብዙ ባለሙያዎችን የሚያሳትፍ ነገር ነው። ስለዚህ ያው በ proposal ደረጃ ከቅርስ ጥበቃ ጋር proposal develop አድርገን ከነሱ ጋር በጋራ ለመስራት ዝግጅት ላይ ያለ ነው። Almost on the way ያለ process ነው። በእኛ ብቻ የሚሰራ ነገር አይደለም። ጂኦሎጂስቶች መሳተፍ አለባቸው። የድንጋዩን አይነት ምንነት መታወቅ አለበት። መጀመሪያ ድንጋዩ ምንድን ነው፣ አይነት characteristics ኡ ምንድን ነው፣ chemical composition ኑ ምንድን ነው የሚለው ነገር በደንብ መጠናት አለበት። Architectural designer ያስፈልጋል። ከዛም በኋላ ደግሞ የእኛ ባለሙያዎች ከሶስቱ ጋር በመሆን፣ ከነዚህ ሶስት ከተለያዩ ባለሙያዎች ጋር በመሆን ይህንን ነገር ለማድረግ ጥረት እያደረግን እንገኛለን።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ከኒውዚላንዱ የሽብር ጥቃት የተረፈው ኢትዮጵያዊ አነጋጋሪ ሆኗል። የዛሬ ሳምንት አርብ ዕለት በኒውዚላንድ የሚኖሩ ሙስሊሞች እንደተለመደው የጁማ ጸሎትና ምስጋና ለማቅረብ ነበር በኒውዚላንድ ክራይስት ቸርች በሚባለው አካባቢ በሚገኝ መስጂድ የተሰበሰቡት። እንደ ወትሮው ጸሎትና ትምህርት በሚሰጥበት ሰዓት ላይ ግን የተለየ ነገር ተከሰተ። አንድ መሳሪያ የታጠቀ ግለሰብ ወደ መስጂዱ በማምራት በጸሎት ላይ የነበሩ 50 ግለሰቦችን ገድሎ የተቀሩትን ደግሞ አቆሰለ። በዚህ ወቅት ግን አንድ ኢትዮጵያዊ ከጥቃቱ ራሱን ለማዳን ያደረገው ነገር አስገራሚ ሆኗል። አብዱል ከድር አባቦና ይባላል። የሶስት ልጆች አባት ሲሆን ክራይስት ቸርች በሚገኘው መስጂድ የጁማአ ጸሎት ለማድረግ በተገኘበት ወቅት የደረሰውን የሽብር ጥቃት ለማምለጥ መላ መታ። ወዲያውኑ በመስጂዱ ውስጥ ቁርአን ወደሚቀመጥበት መደርደሪያ ስር ሄዶ ተደበቀ። የሞተን በመምሰል ተኝቶ ጸሎቱን ያደርስ ጀመር። ጸሎቱ ደረሰና ከጥቃቱ ተረፈ። በወቅቱ ልጆቹና ባለቤቱ አእምሮ ውስጥ ይመጡበት እንደነበር ለቢቢሲ አፋን ኦሮሞ የገለጸው አብዱል ከድር አሁን ሁለተኛ የመኖር እድል እንዳገኘሁ ነው የምቆጥረው ብሏል። ኒውዚላንድ ከጥቃቱ በኋላ የተለያዩ ሕጎችን ያወጣች ሲሆን ወታደራዊ መሳሪያዎችን ማንም እንዳይጠቀም አግዳለች። ተመልካቾች አብራችሁን ስለቆያችሁ እናመሰግናለን። ሰላም።